በሀገረ መንግስት ግንባታው ረዥም ታሪክ ካላቸው ሀገራት ተርታ በምትሰለፈው ሀገራችን የጦርነት ታሪክ ቢጎላም ለዘመናት ግን የጋራ ታሪክን፣ የጋራ እሴትና የጋራ ሃይማኖትን ይዞ በሺዎች የሚቆጠር ዕድሜን አስመዝግቧል። ሁሉም የአስተዳደር ዘመን ታሪክ በጊዜውና በአውዱ ትክክለኛነቱን አስቀምጦ ተከስቶም አልፏል። በዚህ ረዥም መንገድ ውስጥ ግን ታሪክን በፈለጉት ቅርጽ ውስጥ ከቶ ትርክትን ፈጥሮ እኔነት እንዲጎላ መንገድም ተበጅቷል። ይህ በተለይም ዓለም አቀፍ ባህሪ ያለው አካሄድ ሆኖ የታየ ሲሆን በ1960ዎቹ አፍሪካውያን ሀገራት ነፃ ሲወጡ የፖለቲካ ፍላጎት ተጨምሮበት የበዳይ ተበዳይ ትርክት ሲሰራበትና ሲፈጸም መቆየቱም በምሁራኑ ይነሳል።
የኢትዮጵያን የሚለየው ምንድን ነው የሚለውን ሁለት ነገሮችን እናገኛለን። የመጀመሪያው ነገሩን ለፖለቲካ ዓላማ ማስፈጸሚያ የመዋል አዝማሚያ እንመለከታለን። ሌላው ነገር ምንድን ነው? ትርክቱን ወደ አንድ ወገን የመውሰድ፣ አንድ ወገን እንደበደለ ሌላው እንደተበደለ፣ አንድ ወገን አንድ ብሔር የበላይ እንደነበረ ሌላው የበታች እንደነበረ።
እውነቱን ለመናገር እኔ እንደ አንድ ታሪክ ተማሪ የኢትዮጵያን ታሪክ በተለይ በተለምዶ በእኛ አገላለጽ ዘመናዊ ታሪክ ይሉታል። ከ19ኛው መቶ ክፍለ ዘመን ወዲህ ያለውን የኢትዮጵያ ታሪክ በተለምዶ ዘመናዊ ታሪክ ዘመኑን ነው፣ ሀገሪቷ ዘምናለች ምናምን አይደለም። ዘመኑን ግምት ውስጥ በማስገባት ዘመናዊ ታሪክ ይሉታል። በዚህ በዘመናዊ ታሪክ ውስጥ ያጋጠሙንን የኢትዮጵያ ታሪክ ክስተቶች ከአውድ ውጪ አውጥቶ የመተረክ ዝንባሌ ውስጥ ገብተናል። ከአውድ ውጪ አውጥተን የምንተርክበት ምክንያት ደግሞ ሆነ ብለን ነው።
ታሪክ አንደኛው ፈርጁ የተፈጸመው ሁነት ሲሆን ሌላኛው ደግሞ ለሚቀጥለው ትውልድ ለማስተላለፍ የሚነገርበት መንገድ ነው የሚሉት ምሁራኑ ልዩነቶች የተፈጠረውም በሁለተኛው መንገድ እንደሆነ ያስረዳሉ። ሕዝቡን በዛ መንገድ መቅረጽ መቻሉንም ጨምረው ይጠቅሳሉ። በሀገራዊ ምክክር ሂደቱ ታሪክን እንዴት እንጠቀመው ለሚለው ጥያቄ ታሪክን ሳናነሳ ምክክሩ መደረግ ስለማይችል ለዚህ መዘጋጀት ያስፈልጋልም ይላሉ።
ታሪክን አለመንካት አይቻልም። በሁለት ምክንያት፣ ቢያንስ በሁለት ምክንያት። በመጀመሪያ ደረጃ ብዙዎቹ ችግሮቻችን እየተመዘዙ የሚወጡት ከታሪካችን ነው። አላግባብ ቢሆንም ቅሉ ሚዛን ላይ አስቀምጦ የማየት ነገር ቢጎለውም ቅሉ አንዳንዶቹ ችግሮቻችን ከታሪክ እየተመዘዙ የሚወጡ ስለሆነ ከዚህ አንጻር ምንድን ነው የሆነው፣ ምንድን ነው የተፈጠረው ብሎ ወደ ታሪካችን መለስ ማለት ተገቢ ነው የሚሆነው። ከዛ በኋላ ደግሞ የሚቀጥሉ step ኦች ይኖራሉ። ያ ነገር እንዴት ሆነ፣ ለምን ሆነ፣ በምን አውድ ሆነ የሚሉት ነገሮች የሚተነተኑ ነው የሚሆኑት። አንዱ ሀሳብ ይሄ ነው። ሁለተኛው ሀሳብ ቅድም በመግቢያ ላይ እንዳነሳሁት የጋራ ታሪክ ያለን ህዝቦች ነን። እንደው ለምሳሌ ያክል አድዋን ብንወስድ አድዋ የማን ታሪክ ነው ሲባል በብሔር የማንከፋፈለው የኢትዮጵያና የኢትዮጵያውያን ብለን የምንዘጋው ነገር ነው። እንደዚህ አይነት የጋራ ታሪኮች አሉን።
እኔ ታሪክን መሸሹ ወይም avoid ማድረጉ መፍትሄ ይሆናል ብዬ አላስብም። ታሪክን ካላነሳንማ እንዴት ነው ሀገር ልንሆን የምንችለው? After all እኮ ሀገር የሚሰራው በታሪክ ነው። ቅድም ብዬ ያለው ግብአት ነው። ግን እውነቱን ለመናገር ለመስራት የምንፈልገው ሀገር ምንድን ነው? እንደገና ደግሞ ብዙ ጊዜ ለምሳሌ የኢትዮጵያ ታሪክ የጦርነት ታሪክ ነው እንላለን። ጦርነቶቹ ሁለት ናቸው፣ ወይም ግጭቶቹ ሁለት ናቸው። አንድ የውጭ ጠላትን ለመከላከል ነው የተካሄዱት ከሞላ ጎደል የውጭ ጠላትን ለመከላከል እና በዛ ደግሞ ተሳክቶልናል። አንድ ላይም እንደ ሲሚንቶ አጣብቆን ያለን አንዱ ግብአት እሱ ነው። ሌላኛው የስልጣን ጥያቄ ነው።
በቅድሚያ መስራት ያለብንን ሀገር ማሰብ አለብን የሚሉት ምሁራኑ ነገ ላይ ሽሚያ ስላለ ትናንትን በራስ ፍላጎትና ትርክት ውስጥ ለመክተት ጥረቶች መኖራቸውን ጠቅሰዋል። ታሪክ ትምህርት ቤት እንጂ እንደ ፍርድ ሊወሰድ እንደማይችልም አስገንዝበዋል። በፖለቲካ ምክንያት ከታሪክ ጥሩ ነገር ያልተቀበለ ወጣት በሀገሪቱ በሰፊው መኖሩን የጠቀሱት ምሁራኑ በሀገራዊ ምክክሩ ታሪክን በአግባቡ በባለሙያ መደገፍ ለስኬቱ አበርክተው የጎላ ይሆናልም ብለዋል።
ህዝባችን ከ70% አካባቢ ሊደርስ የሚችል ወጣት የቅርብ ጊዜ ምንም ነገር ያላቀበል ነው። ምናልባት ስለ ታሪካችን በጣም blurred የሆነ መረጃ ያለው ያለችውም ቢሆን ቅድም ያልካት በዳይና በተበዳይ ስሜት ውስጥ አልፎ የደረሰ ዛሬም ከዛ ስሜት ለማላቀቅ በጣም እየተቸገርን ያለ ነው። እኛው ራሳችን ሰርተን እየተቸገርን ያለን ትውልድ ነው። ምናልባት ያንተንም ትውልድ ጨምሮ ማለት ነው። ስለዚህ አሁን ይህንን የሚፋጅ እሳት መልሶ ለነሱ ማቀበሉ መደበቁ አይደለም፣ ማሳመኑ መስራቱ፣ ህዝብ እንዲገዛው ሀሳቡን ወደ ህዝብ ማምጣት ያስፈልጋል። ወደ ህዝብ ስታመጣው ግን Manageable በሆነ መልኩ ምንድን ነው ተገርቶ መሆን መቻል አለበት።
እንደ መጥፎ እድል ሆኖ የኢትዮጵያ ፖለቲካ የተቃኘው በታሪክ ነው። በሌሎች ሀገሮች ግን እንደዛ አይደለም። በ political philosophy አሁን current ባሉ ሁኔታዎች፣ በዓለም አቀፋዊ ነባራዊ ሁኔታዎች፣ ከኢኮኖሚ ጋር በተያያዙ፣ ከደህንነት ጋር በተያያዙ እንደዚህ አይነት የመንግስት ስርዓት ያስፈልገናል እና ከዚህም ለመላቀቅ እንዲህ አይነት ብሔራዊ ምክክሮች ክፍተቱን በማሳየት፣ ችግሩን በማሳየት የራሳቸው ሚና ስለሚኖራቸው፣ እኛ ደግሞ ያለንበት system ና ሁኔታ በጣም ከታሪክ ጋር የተቀናኘና የተወሳሰበ ስለሆነ ከዚህ አንጻር ታሪክን ማንሳቱ ተገቢ ነው የሚሆነው።
ታሪክን ስናነሳ አውዱን፣ ጊዜውንና ዓለም አቀፍ ሁኔታን መመርመር ያስፈልጋል ያሉት ምሁራኑ ትርክትን ማስተካከል እንደሚያስፈልግም ጨምረው ገልጸዋል።
እዚህ ሀገር ውስጥ ለስልጣን የሚሆን የውጭ ጠላትን ለመከላከል ያልሞተ ያልገደለ ወገን የለም። አንዳንድ ጊዜ የሚሰጡ ገጾች ቢኖሩ ታሪክ ሲተረክ ሁሌም የአሸናፊ ወገን ጎልቶ ሊተረክ ይችላል። የተሸናፊ ወገን ሊደበቅ ይችላል። ይሄ ምንድን ነው universal የሚሉት ነው። እሱን ነገር መረዳት መቻል አለብን። አውዱን ነው መረዳት መቻል ያለብን።
ብልሽቱ ያለው ትርክት ላይ ነው፣ ታሪክ ላይ አይደለም። ታሪኩ already ሆኖ ያለፈ ነገር ነው። ሲሆንም ቅድም እንዳልኩት አብዛኛዎቹ የጋራ ታሪኮች ናቸው፣ በጎ ነገሮች ናቸው። በዓለም ላይ በጣም እንደዚህ ብዝሃነት ኖሯቸው የጋራ እሴት፣ የጋራ ሃይማኖት፣ የጋራ ታሪክ ካላቸው ውስን ሀገሮች አንዱ እኛ ነን። ታሪክ ላይ ከሚነሳው ይልቅ ትርክት ላይ የሚነሳው ነገር ነው ችግር ሆኖ የምናገኘው። እንደገና ደግሞ አረዳድ ላይ፣ ታሪኩን የምናይበት አረዳድ ላይ